أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ። ጉዳዩ ብዙም እንደፈራሁት አይደለም። የቤተሰብ ሐቅ ከእናንተ ብዙ ያርቀኛል ብዬ ነበር። ግን ያው ውዷን ባለቤቴን ኡሙ ሀይደርን ሳላመሰግናት አላልፍም። ሰዓቷን ከፍላን የሰጠችኝ ከእናንተ ጋር ማሳለፌ ለአላህ ዲን እስከሆነ ድረስ ፈቅጃለሁ ተጠቀም ስላለችኝ አላህ እድሜዋን እንግዲህ ከትዳሯ ጋር ይባርክላት። ባረከላሁ ፊሃ። ያው እሷ ፈቅዳልኝ ነው ወደ እናንተ የመጣሁት ማለት ነው። ላልተወሰነ ጊዜ እጠፋለሁ ብያችሁ ነበር፣ ግን አልሐምዱሊላህ ምንም የቤተሰብ ሐቅ ቢሆንም ሰዓቱ ተፈቅዶልናል ማለት ነው። ክብር ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ኢንሻአላህ የተወሰነ አጭር ቆይታ ነው የሚኖረን። በዛሬው አጭር ቆይታችን የምናነሳው ነጥብ ምንድን ነው? ብዙ ጊዜ ሙስሊም ካልሆኑ ሰዎች አብዛኛዎቹ ባለማወቅ፣ ከፊሎቹ ደግሞ በኢስላም ላይ ጥላቻ ሒቅድን በልቦናቸው በመሞላት የሐሰት ዘመቻን የከፈቱበት ጉዳይ ነው። እሱም ምንድን ነው? ኢስላም ለሃይማኖትህ ስትል ዋሽ ይላል። እስልምና ለሃይማኖት ክብር ብሎ መዋሸትን ይፈቅዳል ይላሉ። ይሄንን ቅጥፈት ኢንሻአላህ እንመለከተዋለን። በጌታችን አምላካችን በአላህ ፍቃድ ሐሰትና ስህተት መሆኑን እናጋልጣለን። እግረ መንገድም ያው ስህተት መሆኑን የተረዳ ሰው፣ አእምሮ ያልተበረዘበት ሐቅን የሚፈልግ ሰው ኢንሻአላህ የተሳሳተውን ግንዛቤውን ያስተካክላል። አማኞችም በእምነታቸው ይረጋጋሉ ማለት ነው። መርሐባ። ብዙ ጊዜ በፌስቡክ ላይ ተለጥፎ ታገኙታላችሁ። ለሃይማኖትህ ብለህ ዋሽ የሚለውን ማለት ነው። የቱ ጋ ነው ያለው ስትሏቸው ግልጽ የሆነ ማስረጃ አይሰጧችሁ። ቦታው ከተከፈተና ከታየ እነሱ ያሉት ነገር ፍጹም ውሸትና ቅጥፈት ሆኖ ነው የሚገኘው። ግን ሁሌም ምን ይሏቸዋል? ሱራ 16 106 ቁጥሯ ብቻ ነች የምትጻፈው። እዛ ላይ የተቀመጠው ምንድነው? ምንም የሚገልጹት ነገር የለም። ከሐዲስ ላይ ደግሞ ሰሒህ ሙስሊም book number 32 ሐዲስ number 6303፣ መጽሐፍ ቁጥር 32 ሐዲስ ቁጥር 6303፣ 6303 ብቻ ነው የሚሉት። ይህንን ነገር ኢንሻአላህ ምላሽ እንሰጥበታለን ማለት ነው። ቅድሚያ መሰረታዊ ነጥቦችን እንመልከት። ከፈጣሪ አምላካችን አላህ መለኮታዊ ስሞቹ መካከል አንደኛው ስሙ ምንድነው? አልሐቅ የሚለው ስሙ ነው። አልሐቁ ፊ ሉጋ ማ ወጀበ ኢስባቱሁ ወልኢዕቲራፉ ቢህ። አልሐቅ የሚለው የዓረብኛው ቃል በቋንቋ ደረጃ ያለው ትርጓሜ ምንድነው? ማ ወጀበ ኢስባቱሁ መኖሩ ግድ የሆነ፣ ወልኢዕቲራፉ ቢህ ማረጋገጥና ማመንም ምንም ቅሮት የሌለው ተጨባጭ እውነታ ወይም reality ምን ተብሎ ይጠራል? አልሐቅ ተብሎ ይጠራል። አምላካችን አላህ አልሐቅ ነው። አንደኛ መኖሩ የተረጋገጠ ምንም ለጥርጣሬ በር የማይከፍት ነው። ሁለተኛ ንግግሩ ፍጹም እውነት የሆነ ሐሰት ፈጽሞ እሱ ዘንድ የሌለ ነው። ሶስተኛ ቀጠሮውም እውነት ነው። የገባውንም ቃል ኪዳን እውነት የሚል ጌታ ነውና ማለት ነው። የአላህ ቃል ሲናገር በሱረቱል ሐጅ ቁጥር 6 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ዛሊከ ቢአነ አላህ ሁወል ሐቅ ይላል። የሰዎችን አፈጣጠር አደምና ዝርያዎቹ እኛ ሰዎች እንዴት እንደተሰራን እንዴት አድርጎ እንደፈጠረን ከገለጸ በኋላ ምድርንም እንደዚሁ ከሞተችና ከደረቀች በኋላ በዝናብ አማካኝነት እንዴት ሕያው እንደሚያደርጋት ይገልጽና ስድስተኛው አየት ላይ ذلك بأن الله هو الحق ይህም አላህ እርሱ እውነት በመሆኑ ነው ይላል። መኖሩ የተረጋገጠ ፍጹም እውነተኛ ጌታ በመሆኑ ነው።
ወአነሁ ዩሕዪ ልመውታ እርሱ ሙታንንም ከመቃብራቸው ሕያው በማድረግ የሚቀሰቅስና ወአነሁ ዐላ ኩል ሸይኢን ቀዲር በማንኛውም ነገር ላይ በሁሉም ነገር ላይ ቻይ ጌታ ስለሆነ ነው ይላል። መሐለ ሻሂዱ የትኛው ነው? ذلك بأن الله هو الحق ነው የሚለው፣ አላህ ራሱ እውነት የሆነ ጌታ ነውና ማለት ነው። እንዲሁም በዚሁ ሱራ ሱረቱል ሐጅ ቁጥር 62 ላይ ذلك بأن الله هو الحق ይህም አላህ በእውነት የሚመለክ አምላክ መሆኑ ነው። وأن ما يدعون من دونه هو الباطل ከአላህ ውጪ የሚጠሩ ከአላህ ውጪ የሚመለኩ ነገሮች በጠቅላላ ሐሰትና ከንቱ በመሆናቸው አላህም በእውነት የሚመለክ በመሆኑ ነው። وأن الله هو العلي الكبير አላህ እርሱ ከሁሉ በላይ ታላቅና እጅግ በጣም ክብሩ ከፍ ያለ ጌታ ነው ይላል። አላህ ራሱ እውነት ነው፣ እንደዚሁም ደግሞ መኖሩ የተረጋገጠ ጌታ ነው። ተጨማሪ ሶስተኛ ካስፈለገ ሱረቱ ሉቅማን ከ29 እስከ 30 ያለውን ማየት ይቻላል። በሱረቱ ሉቅማን ምዕራፍ 31 ከቁጥር 29 እስከ 30 ስለ ጌታ አላህ አሁንም ሲናገር አላህ ራሱ በቃሉ ራሱን ሲያስተዋውቀን ምን ይላል? አለም ተራ አትመለከትም እንዴ ይላል። አታስተውልም? አታውቅምን? አነ አላህ ዩሊጁ ለይለ ፊ ነሃር አላህ ሌሊቱን በቀን ውስጥ የሚጠቀልልና የሚያስገባ ጌታ መሆኑን፣ ወዩሊጁ ነሃረ ፊ ለይል ቀኑን ደግሞ በሌሊት ውስጥ የሚያስገባና የሚጠቀልል ጌታ መሆኑን አታውቅም? አትመለከትም? ወሰኸረ ሸምሰ ወልቀመር ፀሐይና ጨረቃንም ለእናንተ ያገራላችሁ እሱ ነው። በቀን ፀሐይ ይወጣል፣ በሌሊት ጨረቃ ትወጣለች። ብርሃናቸውን ለእናንተ እንዲሰጡ በማድረግ እኔው ነኝ የገራሁላችሁ። ኩሉን የጅሪ ኢላ አጀሊን ሙሰማ እያንዳንዱ እስከ ተወሰነለት ጊዜ ድረስ ይጓዛል። በአላህ እውቀት በአላህ ጥበብና ውሳኔ ይጓዛሉ። ወአነ አላህ ቢማ ተዕመሉነ ኸቢር አላህ እናንተ በምትሰሩት ስራም ውስጥ አዋቂ ጌታ ነው። ተጠንቀቁት፣ ፍሩት። ከእርሱ እውቀት የሚሸሸግ ምንም ነገር የለም። ዛሊከ ይህም ይላል ቢአነ አላህ ሁወል ሐቅ አላህ እርሱ እውነት የሆነ ጌታ በእውነት የሚመለክ በመሆኑ ነው። ወአነ ማ የድዑነ ሚን ዱኒሂ ልባጢል ከሱ ውጪ የሚለመኑ የሚመለኩ አካሎች ሁሉ ከንቱና ምንም በመሆናቸው ነው። ወአነ አላህ ሁወል ዓሊዩል ከቢር አላህ እርሱ ከሁሉ በላይ የሆነ ታላቁ ጌታ ነው ይለናል። በእነዚህ ሶስት አንቀጾች ብቻ ምንድነው የምንማረው ከተባለ ጌታችን አላህ አልሐቅ ፍጹም እውነት የሆነ አምላክ ነው፣ በመኖሩም ብቻውን በመመለኩም። በሁለተኛ ደረጃ ከላሙሁ ሐቁን ንግግሩ ፍጹም እውነት ነው። ጌታችን አላህ እውነትን እንጂ ሌላ ምንንም አይናገርም። ራሱም ይናገራል። ሱረቱ ኒሳ ቁጥር 87 ላይ በምዕራፍ 4 ሱረቱ ኒሳ ቁጥር 87 ላይ አላሁ ላ ኢላሃ ኢላሁ አላህ ከሱ በስተቀር በእውነት የሚመለክ አምላክ የለም። ለየጅመዐነኩም ኢላ የውሚል ቂያመቲ ላ ረይበ ፊህ ወደ ትንሣኤው ቀን ምንም አይነት ጥርጣሬ ለመከሰቱና ለመምጣቱ ምንም አይነት ጥርጣሬ የሌለበት ሲሆን እያንዳንዳችሁን ይሰበስባችኋል። ሁላችንም እንሰበሰባለን። ወመን አስደቁ ሚነላሂ ሐዲሳ በንግግርም ከአላህ የተሻለ እውነተኛ ማን ነው ይላል። ከጌታ አላህ የተሻለ እውነትን ተናጋሪ የለም። አላህ ቃሉ ምንድነው? እውነት የሆነ ጌታ ነው። እዚሁ ሱራ አሁንም ሱረቱ ኒሳ ቁጥር 122 ላይ ቁጥር 122 ላይ ወለዚነ አመኑ ወዐሚሉ ሷሊሓት እነዛ ያመኑ መልካም ስራዎችንም ያስከተሉ ሰዎች ሰኑድኺሉሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ የተለያዩ አይነት ጅረቶች የሚፈሱባት የሆነችን ገነት ወይንም ጀነት እናስገባቸዋለን። ኻሊዲነ ፊሃ አበዳ ሁሌም በዘላለም በውስጧ ዘውታሪዎች ናቸው። ወዐደ አላሂ ሐቃ አላህ እውነተኛ የሆነ ቀጠሮን ቀጥሯል። እውነተኛ የሆነ ተስፋን ሰጥቷቸዋል። እውነተኛ ቃል ኪዳንን ገብቷል። ወመን አስደቁ ሚነላሂ ቂላ በንግግርም ከአላህ ይበልጥ ማን ነው እውነተኛ ይለናል። ስለዚህ ጌታችን እውነትን ተናጋሪ የሆነ አምላክ ነው። ሱረቱል አሕዛብ ቁጥር 4 ላይ እንደዚሁ በምዕራፍ 33 ሱረቱል አሕዛብ ቁጥር 4 ወላሁ የቁሉ ልሐቅ፣ አላህ እውነትን ይናገራል። ወሁወ የህዲ ሰቢል፣ ቅኑንም ጎዳና እርሱ ብቻ ይመራል ይላል። አምላካችን አላህ ንግግሩ እውነት ነው። ሶስተኛ ወዋዕዱሁ ሐቁን፣ ቀጠሮውም እንደዚህ እውነት ነው። ቀጠሮው እውነት ነው፣ አይቀርም መከሰቱ። ሱረቱ ዩኑስ ቁጥር 55 ላይ ነግሮናል። በምዕራፍ 10 ሱረቱ ዩኑስ ቁጥር 55 ላይ ألا إن لله ما في السماوات والأرض፣ አዋጅ ሁላችሁም ንቁ ይላል። በሰማያትም ሆነ በምድር ያለው ሁሉ በጠቅላላ የአላህ ብቻ ነው። ألا إن وعد الله حق፣ አሁንም አዋጅ ንቁ፣ የአላህ ቀጠሮ የአላህ ቃል ኪዳን እውነት ነው፣ ተፈጻሚ ነው፣ አይቀርም መምጣቱ ቢዘገይም። ولكن أكثر الناس لا يعلمون፣ ولكن أكثرهم ነገር ግን ብዙዎቹ لا يعلمون ይሄን እውነት አያውቁም፣ አይረዱም። የአላህ ቀጠሮ ግን እውነት ነው ይለናል። ሱረቱል ካህፍ ቁጥር 21ንም የዋሻዎቹን ሰዎች ታሪክ ማየት ይቻላል። በምዕራፍ 18 ቁጥር 21 ላይ እነዚህን የዋሻ ሰዎች አላህ ለምንድን ነው የቀሰቀሳቸው? ወከዛሊከ አዕተርና ዐለይሂም ይላል። ልክ እንደዚሁ በእነሱ ላይ ሰዎችን አሳወቅን አለ። ለምን? ሊያዕለሙ አነ ወዕደ ላሂ ሐቁን፣ የአላህ ቀጠሮ የውሙል ቂያማ እውነት መሆኑን ያውቁ ዘንድ። ልክ እነዚህን ሰዎች 300 ዓመታትን ወይም 309 ዓመታትን በእንቅልፍ እንዲወሰዱ ካደረገ በኋላ ከ309 ዓመት በኋላ ከቀሰቀሳቸው እንደዚሁ በመቃብር ያሉ ሙታኖችም ከሺህ ዓመታት በኋላ የሚሆን ከሚሊዮን ዓመት በኋላ አላህ ይቀሰቅሳቸዋል። የአላህ ቀጠሮ እውነት መሆኑን ያውቁ ዘንድ ነው። ወአነ ሰዓተ ላ ረይበ ፊሃ፣ ሰዓቲቷ ቅያማ ለመምጣቷ ለመከሰቷ ምንም ጥርጥር እንደሌለባት ሰዎችም ያውቁ ዘንድ እነዚህን ሰዎች በመቀስቀስ ሰዎችን አሳወቅንባቸው፣ አስሓቡል ካህፍን ማለት ነው። ቅያማ የሚባለው እውነት ለመሆኑ የአላህ ቀጠሮ ለመከሰቱ ምንም ጥርጥር የለውም ነው። ሶስተኛ ተጨማሪ ማስረጃ የሙሳ ዓለይሂ ሰላም እናትን ማየት እንችላለን። ጌታ አላህ ምንድን ነበር ያላት? ሱረቱል ቀሰስ ላይ በምዕራፍ 28 ሱረቱል ቀሰስ 7ኛውና 13ኛውን አየት እንየው። ቁጥር 7 ላይ ያው በወቅቱ እንደምታውቁት ፊርዓውን ንግስናህን የሚቃወም ሰው ይወለዳል በመባል ከሰዎች በኩል ወሬ ሲደርሰው ማለት ነው ከእያንዳንዲቷ ሴት ጀርባ ካረገዘች ሴት ጀርባ አዋላዲትን ይቀጥርና ያቺ ሴት ስትወልድ ማለት ነው የሚወለደው ወንድ ከሆነ እንዲገደል፣ እንዲታረድ፣ ሴቶች ከሆኑ እንዲተው፣ ለባርነት ተላልፈው እንዲሰጡ ውሳኔ አስተላልፎ ነበር። ታዲያ ሰዎቹ በሚገደሉበት ጊዜ ላይ የሙሳ ዓለይሂ ሰላም እናት ሙሳን ወለደችው። ፈራች በጣም በልጇ ላይ ይሄ ነገር እንዳይደርስ። ጌታ አላህ ግን በልቧ አሳወቃት። ምን አለን? ቁጥር 7 ላይ ሱረቱል ቀሰስ ወአውሐይና ኢላ ኡሚ ሙሳ፣ ወደ ሙሳም እናት ወደ ልቧ እንዲህ በማለት አሳወቅን አለ። ይሄ ዋህይ ቢማዕነል ኢልሃም ነው፣ ነብይ ስላልሆነች ማለት ነው። አሳወቅናት አን አርድዒሂ፣ አጥቢው፣ ምንም አይነት ፍርሃት እንዳይኖርብሽ ልጅሽን አጥቢው። ፈኢዛ ኺፍቲ ዐለይሂ፣ ደግሞም ከፈራሽበት በሱ ላይ ምን ታደርጊዋለሽ? ፈአልቂሂ ፊል የም፣ ባህሩ ላይ ጣይው አላት። ባህሩ ላይ ወርውሪው፣ ምንም ችግር የለም። ወላ ተኻፊ፣ ምን ይሆናል ብለሽ ከዚህ በኋላ እንዳትፈሪ፣ ወላ ተሕዘኒ፣ ደግሞም እንዳትተክዢ። ኢና ራዱሁ ኢለይኪ፣ ወደ አንቺ እንመልሰዋለን አለ አላህ። ቃል ገባላት። ምንም አይሆንም እመልስልሻለሁ ይሄን ልጅሽን። መመለስ ብቻም አይደለም ወጃዒሉሁ ሚነል ሙርሰሊን፣ ከመልእክተኞችም እናደርገዋለን አለ። ከዛ ቁጥር 13 ላይ ወረድ ብሎ መጨረሻ ላይ ያው ታሪኩን ታውቁታላችሁ። የሙሳ እህት የነበረችዋ በፊርዓውን ቤት ውስጥ እያለ ጡትን አልጠባም ብሎ ሲያስቸግር የምታጠባውና የምታሳድገውን ሴት ልፈልግላችሁ ወይ ብላ ተናግራ ኋላ ላይ እናቱን ነው የመለሰችለት። እናቱም ገብታ የእሷን ነው መጥባት የጀመረው። አላህም ምን አለ? ከዛ በፊት መጥባትን እርም አድርገንበት ነበር፣ ተክዊን ከውንይ ማለት ነው፣ እንዳይጠባ ወስነንበት ነበር ነው ያለው። ከዛ እናትየው ልክ እንደ ሰራተኛ እንደ ሞግዚት ሆና መታ ልጇን ማጥባት ጀመረች። አላህ ቁጥር 13 ላይ ምን አለን? ፈረደድናሁ ኢላ ኡሚህ፣ ወደ እናቱ ሙሳን ዓለይሂ ሰላምን መለስነው። ከይ ተቀረ ዐይኑሃ፣ አንደኛ አይኗም ይረጋጋ ዘንድ፣ ወላ ተሕዘን እንዳትተክዝ፣ ወሊተዕለመ አነ ወዕደ ላሂ ሐቁን፣ የአላህ ቀጠሮ እውነት መሆኑንም ታውቅ ዘንዳ። ወላኪነ አክሰረሁም ላ ያዕለሙን፣ ከሰዎች ብዙዎቹ ግን ይሄን እውነታ አሁንም አያውቁም ማለት። እናም ጌታችን አምላካችን አላህ ራሱ አልሐቅ የሆነ አምላክ ነው። መኖሩ የተረጋገጠ ብቻውን መመለክ የሚገባው እውነተኛ አምልኮ የሚገባው ስለሆነ ነው። እንደገናም ደግሞ ጌታችን አላህ ንግግሩ እውነት ነው፣ ቃሉ እውነት ነው። በተጨማሪም ቀጠሮው መጪ ነው፣ ተከሳች ነው፣ እውነት ነው። ታዲያ እንደዚህ አይነት እውነተኛ ጌታ ባሮቹን ውሸት ያስተምራል ብላችሁ ታስባላችሁ? ለሃይማኖታችሁ ስትሉ ዋሹ ብሎ እንዲህ አይነት እውነተኛ አምላክ ያስተምራል ብሎ ይታሰባል? ሱብሓነከ ሃዛ ቡህታኑን ዐዚም። ጌታችን አላህ ሆይ ጥራት ይገባህ ነው የምንለው። ይሄ ታላቅ ቅጥፈት ነው። ወደ ረሱል ሰለላሁ ዐለይሂ ወሰለምም ስንመጣ ፍጹም እውነተኛ ነብይ ናቸው። ሐታ ነብይ ሆነው ከመመረጣቸው በፊትም በህዝቦቻቸው ዘንድ ይታወቁ የነበሩት በምንድን ነው? አሳዲቁል አሚን፣ ፍጹም እውነተኛውና ታማኙ ሙሐመድ በመባል ነው የሚታወቁት። ረሱል ሰለላሁ ዐለይሂ ወሰለም በዚህ እውነተኛ ባህሪያቸው ነው የሚታወቁት። ለምሳሌ ወደ ሀገራችን የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች በተሰደዱ ጊዜ ተመልሰዋል ወደ ሀገራቸው። እዚህ ሀገር ኑረው እኛን አላፈሩንም። እኛ ምድሪቷ ያበቀለችን ኢትዮጵያውያኖች ነን። ወደኛ ወደ ሀገራችን በወቅቱ ወደ ነበረው ወደ አክሱም ንጉስ ነጃሺ ማለት ነው፣ አስሐመቱ ነጃሺ ረሂመሁላህ ተሰደው ወደሱ በመጡ ጊዜ ምንድነው ነብያችሁ የሚያስተምራችሁ ተብሎ ጃዕፈር ኢብን አቢ ጣሊብ ረዲየላሁ ዐንሁ በተጠየቀ ጊዜ ምንድነው ምላሽ የሰጠው? ثم سألهم ይላል። ከዛም ነጃሺ ይጠየቃቸው فقال لهم አላቸው ما هذا الدين الذي فارقتم فيه قومكم፣ ህዝቦቻችሁን የተቃረናችሁት ወይም ተለይታችሁ የወጣችሁት ሃይማኖታችሁ ምን ቢሆን ነው? ولم تدخلوا به في ديني፣ የኔንም ሃይማኖት አልተቀበላችሁም፣ ወደ እኔ ሃይማኖት አልገባችሁም። ولا في دين أحد من هذه الأمم፣ ከነዚህ ህዝቦችም ወደ አንደኛቸውም ሃይማኖት አልገባችሁም። የነሱን የጣዖት አምልኮም ተቃወማችሁ፣ ወደ እኔም እምነት አልገባችሁም። ምንድነው ይዛችሁት የመጣችሁት ዲን ምን ያስተምራችኋል? በማለት ሲጠይቃቸው فكان الذي كلمه جعفر بن أبي طالب فقال له፣ የዛኔ ንጉሱን ያናገረው ጃዕፈር ኢብን አቢ ጣሊብ ነበርና ምን አለው? أيها الملك አለው፣ አንተ ክቡር ንጉስ ሆይ كنا قوما أهل جاهلية፣ እኛ እኮ ማለት የረሱል ሰለላሁ ዐለይሂ ወሰለምን ነብይነት አምነን ከመቀበላችን በፊት መሀይማን ህዝቦች እኮ ነበርን። نعبد الأصنام፣ በእጃችን የሰራነውና የቀረጽነውን ጣዖታት ነበር የምናመልከው። ونأكل الميتة፣ ሙታንን እንበላ ነበር፣ የሞተን ነገር እንኳን እንበላ ነበር። ونأتي الفواحش፣ ዝሙትን ምንም ሳይመስለን እንተገብረው ነበር። ونقطع الأرحام፣ ዝምድናን እንኳ እንቆርጥ ነበር። ونسيء الجوار፣ ለጎረቤቶቻችንም እንደዚሁ መጥፎዎች ነበርን፣ ክፋትን የምንመልስ ነበር። ويأكل القوي منا الضعيف፣ ከኛ ውስጥ ብርቱ የሆነው ሰው በደካማው ጉልበት ነበር የሚበላውና የሚመገበው። وكنا على ذلك፣ ታዲያ እኛ በዚህ ሁኔታ ላይ እያለን حتى بعث الله إلينا رسولا منا፣ ማንነቱ ከኛው ጎሳ የሆነን ሰው አላህ ለመልእክተኝነት መረጠው። አሁን ይሄ መልእክተኛ نعرف نسبه፣ ዘሩን የምናውቀው፣ وصدقه፣ ፍጹም እውነተኝነቱን የምናውቀው። አያችሁ ምስክርነት ከነቢይነታቸው በፊት በዚህ ባህሪያቸው ነው የሚታወቁት። እውነተኝነቱን የምናውቀው፣ ወአማነተሁ ፍጹም ታማኝነቱን የምናውቀውን ሰው ለመልእክተኝነት አላህ መረጠልን። ወዓፋፈሁ ጥብቅነቱ፣ ሀያ በጣም ጥብቅነቱን የምናውቀውን ሰው። ታዲያ ይሄ ሰው ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ፈደዓና ኢለላሂ ተዓላ ሊንወሒደሁ ወነዕቡደህ፣ አላህን በብቸኝነት እንድናመልከው ዘንድ ሰበከን፣ አስተማረን። ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ ሚነል ሒጃራ ወልአውታን፣ ከጌታ አላህ ውጪ አባቶቻችንም ሆነ እኛ ስናመልካቸው የነበሩ ድንጋይና ጣዖታትን ተዋሉን። ረሱል ሰለላሁ ዐለይሂ ወሰለም 359ኙን ሁሉ ጣዖታቶችን ተው አታምልኩ ብለው የቀረችዋን አንዷን ጣዖት አምልኩ ካሉ ምንድነው ትርጉሙ? ህዝቦቹስ እንዴት ተቀበሏቸው? ከአንድ ጣዖት ወደ ሌላ ጣዖት ተሸጋገሩ ማለት ነው። ሁልጊዜም ሳያውቁ መሀይማኖች ምን ይላሉ? 359ኙን ጣዖታቶች ሰበሩና አንዱን ብቻ አስቀሩት ይላሉ። ከዛስ 359ኙ ጣዖታት ናቸው አታምልኩ አሉና አንዱን ብቻ አምልኩ። የቀረው አንዱ ጣዖት አይደለም እንዴ? ከየት የመጣ ታሪክ ነው? እሳቸው ወዴት ነው የጠሩን አለ? ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ ሚነል ሒጃራ፣ እኛም አባቶቻችንም ከአላህ ሌላ ስናመልካቸው የነበሩ ድንጋይንና ወልአውታን ጣዖታትን ተው ነው ያለን ነው። ያስቀሩት ጣዖት የለም። የዓለማት ፈጣሪውን አላህን ብቻ ተገዙ ብለው ነው ያስተማሩት። ወአመረና ቢሲድቅ ልሐዲስ፣ ንግግራችን እውነተኛ እንዲሆንም አዘዘን።
እውነትን ተናገሩ ነው ያለው። وأداء الأمانة አማናን አደራን በአግባቡ ለባለቤቱ መልሱ አለን። وصلة الرحم ዝምድናን በመቀጠል አዘዘን። በኢስላም ዝምድናን መቀጠል መልካም ስራ ብቻ ሳይሆን እድሜን ሁሉ ያረዝማል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። من سره أن يبسط له في رزقه وينسأ له في أثره فليصل رحمه አሉ። ሲሳዩ እንዲሰፋለት እድሜው እንዲጨመርለት የሚፈልግ ሰው ዝምድናን ይቀጥል። وحسن الجوار ለጎረቤታችሁም መልካምን ዋሉ ብሎ አስተማረን። والكف عن المحارم والدماء እንደዚሁም ዝሙትን ከመፈጸም ደምን ከማፍሰስም ተቆጠቡ በማለት የአላህ መልእክተኛ አስተምረውናል። وقول الزور የውሸት ምስክርነትን ከመስጠት፣ وأكل مال اليتيم የየቲምንም ገንዘብ ከመብላት፣ وقذف المحصنة ጥብቅ የሆነችን ሙእሚንን ሴት በዝሙት ከመሳደብ፣ وأمرنا أن نعبد الله وحده ولا نشرك به شيئا አላህን በብቸኝነት እንድናመልከው በእሱ አምልኮ ላይ ማንንም እንዳናጋራበት አዘዘን። وأمرنا بالصلاة والزكاة والصيام ሰላት በመስገድ ዘካ በመስጠት ጾምን በመጾም ሌሎችንም የኢስላም ተግባራቶች ጃዕፈር ዘረዘረለት። አሁን ከርዕሳችን ጋር የሚገናኘው ምንድነው? ረሱል ሰለላሁ ዐለይሂ ወሰለምን እነዚህ ሰሃቦች በሽርክ ላይ እንኳ እያሉ በምንድን ነበር የሚያውቋቸው? ቢሲድቂሂ በፍጹም እውነተኝነታቸው። እሳቸውም ፍጹም እውነተኛ ነበሩ። የሮሙ ንጉስንም እንመልከተው። ሂረቅል ዐዚም ሩም አባ ሱፊያንን ጠይቆት ነበር ረሱል ሰለላሁ ዐለይሂ ወሰለምን ምን ብሎ ጠይቋቸው፣ እሱም የመለሰው መልስ ነበር። ይሄንን ቡኻሪና ሙስሊም የዘገቧቸው ሐዲሶች ናቸው። እንግዲህ وسألتك هل كنتم تتهمونه بالكذب قبل أن يقول ما قال፣ ይሄ ነብይ ነኝ የሚለውን ንግግር ከመናገሩ በፊት በቀደመው ህይወቱ እውነት ይሄን ሰው በውሸት ትጠረጠሩት ነበር? ሲዋሽ አግኝታችሁት ነበር እንዴ ብዬ ጠየቅኩህ። አንተም فذكرت أن لا፣ በፍጹም አንድም ቀን በውሸት ጠርጥረነው አናውቅም አልክ። ከዛ ምን አለ? ተመልከቱ እዚህ ጋር عظيم الروم ሄረቅል فقد أعرف أنه لم يكن ليذر الكذب على الناس ويكذب على الله፣ በሰዎች ላይ ውሸትን ትቶ የማይዋሽ የሆነ ሰው በአላህ ላይ ይዋሻል ብዬም በፍጹም አላስብም አለ። አላህ ነብይ ያደረገኝ መልእክተኛ አድርጎ ላከኝ ሲል እንዴት ነው ለሰዎች እንኳ ውሸትን የሚጠነቀቅና ውሸትን የተወ ግለሰብ በአላህ ላይ ግን ውሸትን የሚዋሸው? አላስብም በፍጹም ነው ያለው። ይሄ ራሱ ፍጹም እውነተኝነታቸውን ገላጭ ነው ማለት ነው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ሲፋ ነው። ተመልከቱ። ሌላ አንድ ክስተትም ሶስተኛ ምሳሌ ልጨምርላችሁ። አንድ የቁርአን አንቀጽ የወረደ ጊዜ ሱረቱ ሹዓራ 26ኛው ሱራ ቁጥር 214 ላይ በምዕራፍ 26 ቁጥር 214 ላይ ወአንዚር ዓሺረተከል አቅረቢን የቅርብ ዘመዶችህን አስጠንቅቅ የሚለው አንቀጽ በወረደ ጊዜ ምን አደረጉ ረሱል ሰለላሁ ዐለይሂ ወሰለም? አብዱላህ ብን አባስ ረዲየላሁ ዐንሁማ ነው የሚነግረን። ለማ ነዘለት ይህች አንቀጽ በወረደች ጊዜ ሰዒደ ነቢዩ ሰለላሁ ዐለይሂ ወሰለም ዐለ ሶፋ፣ ሶፋ ኮረብታ ላይ ወጡ የአላህ መልእክተኛ። ከዛ በኋላ ምን አሉ? ፈጀዐለ ዩናዲ ያ በኒ ፊህር ያ በኒ ዓዲይ፣ እናንተ የአዲይ ጎሳ ልጆች ሆይ፣ እናንተ የፊህር ጎሳዎች ሆይ እያሉ መጣራት ጀመሩ። ሐተ እጅተመዑ ሁሉም ሲሰባሰቡ ፈጀዐለ ዩናዲ ፈጀዐለ الرجل إذا لم يستطع أن يخرج أرسل رسولا لينظر ما هو። حتى ወደዛ ቦታ መምጣትና መገኘት ያልቻለ ሰው ሰዎችን መልእክተኛን እየላከ እስኪ ምንድነው እያለ ሂድ ማለት ጀመረ። ሰዎቹ ተሰባሰቡ። ከዛ በኋላ فجاء أبو لهب وقريش፣ አቡ ለሃብና ቁረይሾችም መጡ። فقال ረሱል ሰለላሁ ዐለይሂ ወሰለም ለመግቢያ እንዲህ አሏቸው። አዳምጡ ይሄን ምን እንዳሉ። أرأيتكم لو أخبرتكم أن خيلا بالوادي፣ ከዚህ ሸለቆ ጀርባ ፈረስን የጋለቡ ታጣቂዎች እየመጡ ነው ብዬ በነግራችሁ፣ تريد أن تغير عليكم፣ በእናንተ ላይ ሊለውጡባችሁ ሊያጠፏችሁ ነው፣ ከዚህ ሸለቆ ጀርባ በፈረስ የታጠቁ ፉርሳኖች እየመጡ ነው ብላችሁ፣ أكنتم مصدقي ታምኑኛላችሁ አሉ። እውነት ተናግረሃል ትሉኛላችሁ? قالوا ምን አሉ ህዝቦቹ እነዚህ ሙሽሪኮች፣ نعم አዎን እናምኖታለን፣ ما جربنا عليك إلا صدقا በእርሶ ላይ እውነትን እንጂ ውሸትን አንድም ቀን አግኝተን አናውቅም አሉ። የህዝቦቹ ምስክርነት ነው እንግዲህ እርሶ ላይ እውነትን እንጂ ውሸትን አግኝተን አናውቅም። ቃል ታዲያ በዚህ ሰዓት ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ፈኢኒ ነዚሩን ለኩም በይነ የደይ ዐዛቢን ሸዲድ፣ እንግዲያውስ ከፊት ለፊቴ ብርቱ ቅጣት ይጠብቃችኋል እያልኩኝ አስጠነቅቃችኋለሁ። አኼራ የሚባል ዓለም አለ።
ስለዚህም ትቀጣላችሁ። ከወዲሁ ጌታችሁን አምልካችሁ በተውሂድ ጸንታችሁ ከሽርክ ተግባር ውጡና ኑሩ በማለት ረሱል ሰለላሁ ዐለይሂ ወሰለም ወደ ላኢላሃ ኢላላህ ጠሯቸው። ፈቃለ አቡ ለሀቢን፣ አቡ ለሀብ ታዲያ ምን አላቸው? ተበን ለከ ሳኢረ ልየውም አለ። የተቀሩት ቀናቶች ሁሉ ለአንተ ክስረት ይሁን አላቸው። አሊሃዛ ጀማዕተና፣ ለዚህ ነበር እንደ የሰበሰብከን? የተቀሩት ቀናቶች ሁሉ ለአንተ ጥፋት ይሁንልህ ሲላቸው ፈነዘለት፣ አንቀጺቷ ወረደች። ተበት የዳ አቢ ለሀብን ወተብ፣ የአቡ ለሀብ የራሱ ሁለት እጆች ጠፉ ከሰሩ፣ እራሱም ጠፋ ከሰረ እያለ አየቱ ወረደ ማለት ነው። ይህንንም ቡኻሪና ሙስሊም ነው የዘገቡት። አሁን ባየናቸው ሶስት ምሳሌዎች ረሱል ሰለላሁ ዐለይሂ ወሰለም ምን መሆናቸውን ነው የምንረዳው ማለት ነው። መርሐባ። በእነዚህ ሶስት ማስረጃዎች መሰረት እንግዲህ ምን እንረዳለን? ረሱል ሰለላሁ ዐለይሂ ወሰለም ሁልጊዜም እውነተኛ እንደነበሩ ነው። ሐታ ከነቢይነት በፊት ህዝቦቻቸው ዘንድ የሚታወቁት በነብይነታቸው በእውነተኝነታቸው ነው። ታዲያ እንደዚህ አይነቱ እውነተኛ ነብይ ለሃይማኖታችሁ ብላችሁ ዋሹ ብሎ ያዛል? እውነት ረሱል ሰለላሁ ዐለይሂ ወሰለም ለኢስላም ብለን እንድንዋሽ ያስተምራሉ? ይሄ ትልቅ ቅጥፈት ነው። አሁንም ረሱል ሰለላሁ ዐለይሂ ወሰለም አያስተምሩንም። አንደኛ ማስረጃችን ይሄ ነው። ፈጣሪ አምላካችን አላህ ራሱ እውነት ነው፣ የሚናገረውም እውነት ነው፣ የተስፋ ቀጠሮውም እውነት ነው። ረሱል ሰለላሁ ዐለይሂ ወሰለምም በእውነተኝነታቸው የሚታወቁ ነብይ ናቸው። የቱ ጋ ነው ታዲያ ለሃይማኖት ብለን እንድንዋሽ የሚያስተምሩን? ይሄ አንደኛ ነጥብ ነው። ሁለተኛው ነጥብ ላይ ደግሞ እንሂድ። ሌላው አላህ በቁርአኑ እኛን ያዘዘን እንድንዋሽ ሳይሆን እውነትን እንድንናገር ነው። በንግግራችንም ሆነ በተግባራችን ከእውነተኞች እንድንሆን ነው የታዘዝነው። እየተሰማችሁ ከሆነ አንዳንድ ቁጥር ውስጥ ይጻፉልኝ። ይሰማችኋል? Connection ይቋረጣል መሰለኝ። አላህ በሱረቱ ተውባ ምዕራፍ 9 ቁጥር 119 ላይ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ይላል። እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ የትም ስፍራ ላይ ሆናችሁ አላህን ፍሩ፣ ተጠንቀቁ። ወኩኑ መዐ ሳዲቂን፣ ከእውነተኞችም ጋር ሁኑ ይላል። ከነማን? ከእውነተኞችም ጋር ሁኑ። ሁሌም Okay trying to live እያለ ነው። ያው በመሃል ሲቆራረጥባችሁ ኢንሻአላህ ሰብር አድርጉ እና ሁሌም በንግግራችሁ ከእውነተኞች ጋር ሁኑ ነው የሚለው አላህ። ከእውነተኞችም ጋራ ሁኑ ብሎ ነው ያዘዘን። ሐታ ሱረቱል ዐስር ላይ ራሱ እውነተኞች የሚጠቅማቸው እውነታቸው እንደሆነ ሲናገር ወልዐስር ይላል አላህ፣ በጊዜያት እምላለሁ አለ። ኢነል ኢንሳነ ለፊ ኹስር፣ ሰው በጠቅላላ በከሳራ ውስጥ ነው። አጠቃላይ ሰው ክስረት ላይ ነው፣ የዳነ ማንም የለም ይልና መጨረሻ ላይ ምን ይላል? ኢለ ለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ ያመኑ መልካም ስራዎችንም የሰሩ ወተዋሰው ቢልሐቅ ነው የሚለው፣ በእውነት ጉዳይ ላይ አደራ የተባባሉ፣ ወተዋሰው ቢሰብር፣ በትዕግስትም አደራ የተባባሉት ብቻ ሲቀሩ ሌላው ጠፍቷል ከስሯል ነው የሚለው። እውነት ላይ አደራ የተባባሉት ሲቀሩ አላህ የሚያዘን ይሄንን ነው። ሶስተኛው አንቀጽ ሱረቱል ማኢዳ ቁጥር 119ን ማየት ይቻላል። በሱረቱል ማኢዳ ምዕራፍ 5 ቁጥር 119 ላይ ቃለ አላህ፣ አላህም ይላል የቅያም ቀን ሃዛ የውሙ የንፈዑ الصادቂነ ሲድቁሁም፣ ዛሬ እውነተኞች እውነታቸው የሚጠቅምበት ቀን ነው ይለናል። የቅያም ቀን ለውሸተኞች አይደለም አላህ እየተናገረ ያለው ለማን ነው? ሃዛ የውሙ የንፈዑ الصادቂነ ሲድቁሁም፣ እውነተኞች